ይህ የሸገር ሼልፍ ፕሮግራም ነው። ሸገር ሼልፍ ዘወትር አርብ እና እሁድ ይቀርባል። ሸገር ሼልፍ በሸገር 102.1።
ጤና ይስጥልኝ ውድ የተከበራችሁ የሸገር ሼልፍ ወዳጆች፣ የጥቅምት 21 የሸገር ሼልፍ ዝግጅት 3 ሰዓት ሲሆን ተጀመረ። ለአንድ ሰዓት ያህል አብረን እንቆያለን። ዛሬም እንደተለመደው በባለቅኔና የተውኔት ጸሐፊ ጸጋዬ ገብረመድኅን ስራዎች ላይ እናተኩራለን። ሰሞኑን አዲስ ዘመን ጋዜጣ ሳገላብጥ በአምቦ ዩኒቨርሲቲ ሎሬት ጸጋዬ ገብረመድኅን ቀዌሳ የተቋቋመው የባህል ማዕከል ላይ የዩኒቨርሲቲው ፕሬዝዳንት ዶክተር ታደሰ ቀና የተነሱ ነጥቦች እዚህ አዲስ ዘመን ላይ ሰፍሮ ካገኘሁት መካከል እሱን ለዛሬ የሸገር ሼልፍ መግቢያ ብናደርገው ጥሩ ነው። ዶክተር ታደሰ ሲናገሩ ምን አሉ? በሎሬት ጸጋዬ ገብረመድኅን ቀዌሳ ስም የባህል ማዕከል ለማቋቋም ሲወሰን ሁለት መሰረታዊ ዓላማዎች አንግቦ ነው። አንዱ አዲሱ ትውልድ ትልልቆቹ የሰሯቸውን ስራዎች አውቆ ማክበር ስላለበት ነው። ትልልቆቹን የምናከብረው ታላቅ ስራ ሰርተው ያለፉትን ጀግኖች በሚገባው ልክ የሚያከብር ትውልድ ለመፍጠርና የእነሱን ፈር ተከትሎ የተሻለ ስራ የሚሰሩ ጀግኖችን ለማፍራት እንጂ የአባቶቻችንን ገድል በማንሳት ብቻ የሚኖር ከንቱ ትውልድ ለመፍጠር አይደለም። ሌላው ደግሞ አዳዲስ ጸጋዬዎችን ለማፍራት ነው። ይሁን እንጂ አዳዲስ ጸጋዬዎችን ለመፍጠር ስለ ጸጋዬ ትልቅነት ማወቅ ብቻ በቂ አይደለም። እሱን ትልቅ ያደረገውን እውቀት መጨበጥም ያስፈልጋል። ለዚህ ደግሞ ማዕከሉ ጠንክሮ ይሰራል። ማዕከሉ በስነ ጽሁፍ፣ በቲያትርና አጠቃላይ ኪነ ጥበብ ላይ ባህላችንንና ዘመናዊነትን መሰረት ባደረገ መልክ ትምህርት የሚሰጥበት፣ ምርምር የሚደረግበትና በአጠቃላይ የዘርፉ እውቀት የሚዳብርበት በመሆኑ በጣም በርካታ አዳዲስ ጸጋዬዎችን እንደምናፈራ ይታመናል። ከተለያዩ የሀገራችን አካባቢ የሚወጡ ተማሪዎች ባህሎቻቸውን የሚለዋወጡበት፣ አንድነታቸውን የሚያጠናክሩበት መድረክ ስለሚፈጥርም የዩኒቨርሲቲውን የመማር ማስተማር ሂደት ለማጎልበት ጉልህ ሚና ይኖረዋል ብለዋል። እናም እነዚህ ዓላማዎችን ለማሳካት በስነ ጽሁፍ፣ በስዕል፣ ቅርጻ ቅርጽ፣ በቲያትር፣ በፊልም፣ በድራማ፣ በባህላዊና ዘመናዊ ሙዚቃ ዘርፍ ለማደራጀት ታስቧል። በመሆኑም በእነዚህ ዘርፎች ዙሪያ ተባብሮ መስራት ፍላጎት ካላቸው ግለሰቦችና ተቋማት ጋር አብሮ ለመስራት ማዕከሉ ጥሪውን ያስተላልፋል ይላሉ። አንድ ቀን እንዲሁ የጽጌ ሼልፍ ዝግጅት ከዛው ከአምቦ ዩኒቨርሲቲ ማዕከሉ ላይ እንደምናደርግ ቃል ገባላችኋለሁ። መልእክቶች እንስማና በድጋሚ እንገናኛለን። የዛሬውን የሸገር ሼልፍ ዝግጅት የምንጀምረው የጸጋዬ ገብረመድኅን ስራዎችን ከሚወዱ፣ የእሱን ፈለግ ከሚከተሉ ገጣሚዎች መካከል አንዱን በመምረጥ ነው። ገጣሚ ኤፍሬም ስዩም ሶሊያና ከሚለው የግጥም አልበም ላይ ንጉስ መሆን የሚለውን በማስቀደም የዛሬውን የሸገር ሼልፍ ዝግጅት እንጀምራለን። በመቀጠል ሀሁ ወይም ፐፑ የሚለውን የባለቅኔ ጸጋዬ ገብረመድኅን ስራ ላይ ገቢር አንድ ትዕይንት አንድ አንዲት ቃለ ተውኔት አለች። እሱን አበበ ባልቻ እንዲህ ያቀርበዋል።
ጣርና ጦር። ለሰላም ቆምን ብለን በተማማልን ማግስት ዲሞክራሲያችን ጣር፣ ሰላማችን ጦር ይሆናል። ይኸው ጣርና ጦር የአባት ውርስ ነው። የአባቶች እርግማን ነው። ሰላምና ዲሞክራሲ እኮ አይታቀብልንም። መርገምት አለ ደማችን ውስጥ፣ መመርመር አለብን በግልጥ። ኢትዮጵያዊ የምንባል ዘር ሳንተላለቅ በአስቸኳይ ተይዘን ቶሎ እንመርመር። ከሶማሊያም ከዩጎዝላቪያም ይብሳል የኛው አሲዳም። እንመርመር።
መቅሰፍት አለ ደማችን ውስጥ ቃል የሚያስክድ ልሳነ ብልጥ፣ መሐላ የሚያስገለብጥ ሽምጥጥ የሚያስደርግ ባንዴ የደም ጦስ የስልጣን ውርዴ የአጥንት እከክ ስግብግብ ሰንክ አለብን ከይሲ መከር አበሻ በምንባል ዘር። ከውልደት የተበከለ የጥቁር ፋሽስትነት ውርስ በደማችን መቅሰፍት አለ። እንመርመር፣ እንመርመር። ሰላምና ዲሞክራሲን አፋኝ ነገር በደማችን የሰረጸን ክፉ መከር እንመርመር። ሀሁ ወይም ፐፑ፣ ጸጋዬ ገብረ መድኅን 1984።
የተከበራችሁ የሸገር ሼልፍ ወዳጆች፣ የምታደምጡት የጽጌን ሼልፍ ነው። ዛሬ ባለቅኔ ጽጌ ገብረ መድኅን ስለ ስነ ግጥም ያለውን እሳቤ እሳት ወይ አበባ በሚለው መጽሐፍ ላይ ያሰፈረውን ነው የምንጋብዛችሁ። ይህ መጽሐፍ በመጀመሪያ በ1986 በብርሃንና ሰላም ማተሚያ ቤት ታተመ። ለሁለተኛ ጊዜ ደግሞ በ1999 ዓ.ም በግራፊክስ ማተሚያ ቤት ታተመ። አሁን እንግዲህ ይህ መጽሐፍ ከታተመ 13 ዓመት ሆኖታል። የአንድ ታላቅ ባለቅኔ ግጥም ለ13 ዓመት ከህትመት ላይ ወይም ከመጽሐፍት ቤት ለመነበብ ሰው ሲፈልገው ስናጣው ይህ በጣም ያሳዝናል። እንግዲህ ወደፊት ቤተሰቦቹ ይህንን አስበውበት ድጋሚ ለህትመት እንደሚቀርብ ተስፋ አለኝ። እሳት ወይ አበባ በሚለው መጽሐፍ ላይ ስለ ስነ ግጥም ያሰፈረውን አበበ ባልቻ እንዲህ ያቀርበዋል።
ስነ ግጥምን እንደ ባለ ድንጋጌ ታሪክ። አንድ ምዕመን የሃይማኖቱን ድንጋጌ ከማተቱ ይልቅ በቀጥታ እግዚአብሔርን በእምነት ማገልገሉ እንደሚበልጥበት ሁሉ ባለቅኔም የሥነ ግጥሞቹን ያደራደር ሥርዓትና ድንጋጌ form ከማተቱ ይልቅ ቅኔውን ተቀኝቶ ደርሶ ፍሬ ሐሳቡን content ማበርከቱ ይበልጥበታል ቢያሰኝም የግል አስተያየቱን ፈለግ ከጽሑፉ አነጻጽሮ በቅርብ መመልከቱ ደግሞ የብዕሩን ዝንባሌ ፈር ሊያሳይ ይችላል ይባላልና ሊሆን እንደሚገባ ሁሉ ሌሎች ያላቸውን ግምት ለሌሎቹ ትቼ እነሆ እኔም ራሴ ስለ ስነ ግጥም አነሳስ ያለኝን አንዳንድ ሐሳብ አስቀድሜ ባጭሩ ልንገር። ስነ ግጥም ከመሰረቱ ያው የገዛ የሕይወቱ ሂስ ነው ይላልና ባለቅኔው ማቲው አርኖልድ። በጠቅላላው ያሰካኩ ስርዓት እንደየምጣኔው ወይም እንደየስንኙ ቁጥር ልክ አይነተኛ ድንጋጌ ያደረገለትን ሐሳብ ወለድ፣ ልብ ወለድ ስነ ጽሑፍ ብቻ ሳይሆን ግጥሙ ቤት የሚመታ ወይም የማይመታን እንቆቅልሽ ሆነ ምሳሌና ተረት እንዲሁም በቃለ ውበቱና በቃለ ኃይሉ ወይም በድቀቱ ስምረት ለአእምሮ ለልቦናና ለስሜት የሚጥምን ባለስልትና ባለድንጋጌ የቋንቋ አደራደር ሁሉ ስነ ግጥም poetry ይሉታል። መቼም ኪነ ጥበብ ሁሉ ንጥር የሕይወት አካል ነውና ስርወ መነሾ በቀጥታ ከሰው የመሰረተ ፍጥረት ደመ ሕይወት ጋር ተጣምሮ ስለሚጠቃቀስ የስነ ግጥምንም የመጀመሪያ ጥሬ መልክ ያው እንደ ዳንስ፣ እንደ ስዕልና እንደ ሙዚቃ ሁሉ አስቀድሞ በሕፃናት ጨዋታ ሲጨፈር፣ ሲጫር፣ ሲተረብና ሲዘፈን እናየዋለን። ቀጥሎም ኪነ ጥበብ ከቋሚ የኑሮና የመደበኛ ሥራ ክፍሎችም ጋር እያደር ተደጋግፎ ሲጠና እንደየሥራው አንጻር ለምሳሌ በሰርግና በቀብር ሥርዓቱ አማካዩንና የዘፈኑን የሙሾ ግጥሞች፣ በግብርና የግብርና ጠቀስ ግጥምና ዜማዎችን፣ በሃይማኖትና በአምልኮ ባዕድም የሚሆኑ ጠቀስ ባለመዝሙር፣ ባለጸሎት፣ ባለወረብ፣ ባለወሸባና ባለዝየራ ግጥሞችን ተከባክቦ ይታያል። እዚህ ላይ ዋና ዋናው ተግባር ያው ሰርጉ፣ ቀብሩ፣ ግብርናው፣ ሃይማኖቱና አምልኮ ሲሆን ለየጉዳዩ የተደረደረው ግጥም ግን ለየተግባሩ ተቀጥላነትና ማሞካሻነት ይዞ ኖረ ማለት ነው። ይሁንና የሌላ ሥራ ክፍል ጥገኛና ተቀጥላ ከመሆን አልፎ ራሱን ችሎ እንደ ገበሬው ግብርናና እንደ ካህኑ ሃይማኖት መደበኛ የኑሮ ተግባርነት ሁሉ የስነ ግጥምም ተሰጥቶ ለሙያተኛው ዋናውና መደበኛው ተግባር ከመሆኑም ሌላ ያው እንደየቋንቋው የአደራደር ስርዓት ድንጋጌ፣ የግል ዘይቤና የይዞታ ምዳቤ ዲሲፕሊን በጣዕሙ፣ በድቀቱ፣ በቃለ ውበቱና በቃለ ኃይሉ ወዘተረፈ ለዕለቱ ብቻ ሳይሆን ለየጊዜው ሽግግርና ለየተከታታዩ ትውልድ ተቀባይነቱን አስፈትኖ ሲደረጅ ስነ ግጥሙ ዘላቂ ኪነት art ወይም ጥበብ ወደ መሰኘቱ ቋሚ ደረጃ ደረሰ ማለት ነው። በዚሁም ይዞታና ድርድር በአንድ አንጻር እንደ ሌሎቹ ኪነ ጥበባት ሁሉ ስነ ግጥምም ከየትውልድ ሀገሩና ከየወራሹ ወገን የስልጣኔ ዘመናት ግስጋሴና ውድቀት ጋር ታድሞ አብሮ ገስግሶና አብቦ አብሮ ወድቆና ተደምስሶ ወይም ደጋግሞ ታድሶ ወይም ከናካቴው ጠፍቶ ቢቀርም እንኳ አብዛኛውን ጊዜ የመሰረተ ቋንቋውን ቅድመ ድንጋጌና የራሱንም ስያሜ ይዞ እናገኘዋለን። ይሁንና በሌላው አንጻር ደግሞ የግብርና ተግባር ሆነ የልቅሶ ስነ ስርዓት የአማካይ ስነ ግጥሞቹን የመሰረት ድርድርና ድንጋጌ ለይቶ ሳያስቀር ያው እንደ ልጆቹ የየትውልድ ጨዋታና ተረብ፣ እንደ ጦርነት ስትራቴጂና እንደ ወይዛዝርት ያለባበስ ወግ አንዳንዴ ስያሜውን ይዞ ድንጋጌውን ብቻ ወይም ድንጋጌውን ይዞ ስያሜውን ብቻ እንደየዘመኑ የስልጣኔ እድገትና ውድቀት፣ የምርጫ ውርስና የገድፎ ውርስ mutation and selection ጣዕምና ዝንባሌ ለውጧል፣ ይለውጣልም፣ ተለውጧል፣ ይለወጣልም። ምክንያቱም በጠቅላላው የኪነ ጥበብ ወይም በተለይ የስነ ግጥም ታሪክ የየቋንቋውን የአደራደር መሰረተ ድንጋጌ በየዘመኑ አበላልጦ ማርቀቁ ብቻ ሳይሆን በየዘመኑ ከሚወራረሱት የሌሎች ቋንቋዎች ልዩ ልዩ የአደራደር መሰረተ ድንጋጌዎች ጋር ከይዞታቸው ምዳቤና ዲሲፕሊን ከየምዳቤያቸውም ቴክኒክ ጋር ያደረገው የእድገትና የውድቀት ታሪክ ጭምር ነው መባሉ የኪነ ጥበብ መልእክት ከሰው ተፈጥሮ ወደ ሰው ሆኖ ተቀባይነቱም እንደየዘመኑና እንደየትውልዱ የጣዕምና የዝንባሌ ዳኝነት የሚመጠን ስለሆነ ነው። ለምሳሌ ከክርስቶስ ልደት በፊት በሰባተኛው ዓመተ ዓለም ግድም በሆሜር የተቀመረው የኢሊያድና የኦዴስ epic የተሰኘው የግሪክ ስነ ግጥም አስቀድሞ የነማንን ስርዓተ አምልኮ ባዕድ ተንተርሶ የተገኘ የዜማ ምዳቤ መሆኑ ብቻ ሳይሆን ከነማን ቋንቋ የግጥም ስርዓት ድንጋጌ ጋር ተወራርሶና ተዳቅሎ የወጣ መሆኑን ጭምር የቅድመ ኤሌናውያን ባለታሪኮች ሲነግሩን መጀመሪያ ወዲያው የሆሜር ኤልያድና ኦዴስ ተቀምሮ 30 ዓመት ሳይሞላው ባለቅኔዎቹ ካሊኑስና ቲያራታኡስ የ epic ን hexameter የ epic ን የስንኝ ስልት ቁጥር ድንጋጌ ለውጠው ወይም ቀላቅለው elegy ባሰኙት የስንኝ ስልት ቁጥር ድንጋጌ ሲቀኙ ደራሲው ሴፒሲስ ደግሞ 80 ዓመት ባልሞላው ጊዜ ውስጥ ከስርዓት አምልኮ ባዕዱ የዜማ መሰረት ምዳቤ ውስጥ የተከፋዮቹን አደራደር ቀይሶ ጻፈ። ዛሬማ እንኳን እንደነ ሆሜር epic የቀድሞውም የአደራደር ስርዓተ ድንጋጌ አያሌ ጊዜ መለዋወጡ ቀርቶ የምዕራባውያን ስልጣኔ ምንጭ ተብሎ የሚታመንበት ቋንቋው ጭምር እያደር ተትቶና በትውልድ ሀገሩ እንኳ ሳይቀር እጅግ እስከሚያሳስት ድረስ ቢቀያየርም የ epic hexameter የመሰረት ስንኝ ስልት ቁጥርና ስያሜው ግን እንደነበረ ለመታወቁ ያህል አሁንም ይታወቃል። በቀድሞ ደረጃ ከቶ ሆኖ አይሁን እንጂ በጥንታዊ የግሪክ ጥናት ትውስታ ጊዜም ይሰራበታል። ነገር ግን ከአያሌ ቋንቋዎችና ከየስነ ግጥማቸው የመሰረተ ስርዓት ድንጋጌዎች ጋር ለአያሌ ምዕተ ዓመታት ተወራርሷልና በቅድመ ፍጥረት አባትነቱ ዛሬም ተከብሮ ይኖራል። በጊዜው እንደሱ ገናና ከነበሩትና ለምሳሌም ክርስቶስ ራሱ መጀመሪያ ሰብኮበት ነበር ተብሎ እንደሚታመነው እንደ አረማይክ ቋንቋ ግን ከነስነ ግጥም ድንጋጌዎች ጋር ጨርሶ አልጠፋም። የሁለቱ የታሪክ ልዩነት ይህ ነው። እንደዚሁም የአክሱማውያን ስልጣኔ ተነስቶ በደመቀበት ከክርስቶስ ልደት በፊት በስድስተኛውና በይበልጥም እስከ አራተኛው ዓመተ ዓለም ግድም እንደነ አስታርና አልሙጋ ያሉት የሳባውያን ስርዓተ አምልኮ የኩሽንም ወገን ስርዓተ አምልኮ ተንተርሶ ከኒህና ከሌሎች ቋንቋዎች ተወራርሶና ተዳቅሎ የተፈጠረው የግዕዝ ቋንቋ በየጊዜው ቀምሮት ከነበረው ከስነ ግጥሞቹ የመሰረት ስርዓተ ድንጋጌዎች ውስጥ ዛሬም በእኒሁ ቋንቋዎች በተለይም በኩሽና በሳባዊው የአረብ የስንኝ ስልት ድንጋጌዎች ውስጥ መገኘታቸው የታሪክ እንጂ የአጋጣሚ ጉዳይ ሆኖ አይደለም። ለምሳሌ ከግዕዝ ቅኔ በተለይ የወል ቤት የምንለው ባለ ስድስት የስንኝ ስልት ቁጥር ድርድር በአረብኛ፣ በሱዳኑም የዳንጉላዊስና የመሐስ የጥንት ኑባያውያን፣ በሶማሌ፣ በኩሽ፣ በኢትዮጵያም የኩሽና የሴም ዲቃላ ቋንቋዎች የግጥም ድንጋጌ ውስጥ ልክ እንደ ግዕዙ ድርድር በጥራት ተሳክቶ እናገኘዋለን። አስታር የተሰኘችውም የሳባውያኑ ሴት ጣዖት በስርዓት አምልኮ ባዕድ ዜማና በጽላትም ቅርጽ ከጥንተ ምስሯ ሴት አምላክ ከአስቶር ጋር ስለምትመሳሰል የሚቶሎጂ ምሁራን መወራረሳቸውን ይነግራሉ። እንግዲህ በጠቅላላው በአንድ ፊት እንደ ኪነ ጥበባት ሁሉ የስነ ግጥምን ድንጋጌ ይሄኛው አይነት ብቻ መሆን አለበት፣ ወይም ደግሞ ከዚህኛው ቋንቋ መሰረት ድንጋጌ በተወረሰው አይነት ብቻ መወራት አለብን፣ ወይም ደግሞ ከዚህኛው የቋንቋ መሰረተ ድንጋጌ በተወረሰው አይነት ብቻ መመራት አለብን ብሎ መወሰን ያው ከተወሰነ አእምሮ የሚወጣ ድፍረት ነው ብንልም፣ በሌላው መልኩ ደግሞ ቁጥሩን፣ ሜተሩን ወይም ምቱን የተመደበ የስንኝ ስልትና ቤት ባልደነገገው የቃላት መረን አሂዶ እነሆ ስነ ግጥም ማለቱም የባሰ ጸያፍ ማሰኘቱ ሳይሳነን ከላይ እንደጠቀስኩት እንደ ምእመኑ ሃይማኖት አይነት ባለቅኔም የስነ ግጥሞቹን ያደራደር ድንጋጌ ከማተቱ ይልቅ ቅኔውን ተቀኝቶ ደርሶ ማበርከቱ ይበልጥበት ይመስለኛል። ስለሆነም ለምሳሌ አብዛኛዎቹ የኔ ግጥሞች ከአሁን ቀደም ብዙዎቹ ጠይቀውኝ እንደመለስኩት ሁሉ እስካሁን ከተለመዱት ከዋነኞቹ ከግዕዝ እስከ አማርኛ ውርስ የስነ ግጥም ድንጋጌዎች ውስጥ ማለት የወል ቤት እንዳልነው ባለ 6 2 ባለ 3 ሐረግ፣ እንደ ቡሄ ቤት በሉ ባለ 2 ወይም እንደ በገና እንጉርጉሮ ቤት ባለ 6 3 ባለ 2 ሐረግ፣ እንደ ሆያ ሆዬና እንደ ሰንጎ መገን ቤት ባለ 5 ወይም ከኒህ ከዋነኞቹ ተቀላቅለው በመዋለድ እንደተባዙት ለምሳሌ እንደ መዲና ከነስሙ መዲና ከሰንጎ መገንና ከቡሄ ቤት በሉ አፈራርቆ እንደሚደረደረውና እንደሚደረደሩት የብዙዎቹ የኩሽ እና የሳባውያን አረብ ዲቃላ ቋንቋዎች የዘልማድ ሕግጋት ሳይሆን የቁጥሩን መለያ መሰረት አንድ ራሱን በ8 የስንኝ ስልት ድንጋጌ ላይ ስለምደረድረው ብቻ ነው። ይህም በአደራደርና በሰረዝ ነጥብ ተከፍሎ ይታያል። አንዳንድ መምህራን የዚህን ድንጋጌ ዘይቤ ወይም style ስም ስላላገኙለትና እኔም ስላልሰየምኩት የጸጋዬ ቤት ይሉታል። ስምንቱን ስንኝ አብዛኛውን ጊዜ ቋሚ አድርጌ የምከፍለው በአራት በአራት ሐረግ ነው። አልፎ አልፎ ግን በሁለትና በሶስት፣ በሁለት በሶስትና በሶስት፣ በሶስት በሶስትና በሁለት በማፈራረቅ እየከፈልኩ መደርደሩም የለውጥንና ያለማሰልቸትን ጠባይ ማስገኘቱን ስለገመትኩ ነው። በተጨማሪም በተለመደው የወል ግጥም ድርድር የጻፍኳቸው ጥቂት ግጥሞች አሉ። ከዚህ ሌላ ስለ ቦረንና ስለ ከፋ በጻፍኳቸውና በተረጎምኳቸው 3 ግጥሞች ብቻ ያንኑ የኦሮሞን ኩሽ ማክማክሳና ሙርቲ የተሰኘ ባለ 2 በ4ና በ4፣ በ2ና በ5፣ በ2 በ3ና በ2 ሐረግ የሚፈራረቅ የስንኝ ስልት ድንጋጌ ተከትዬ ለምሳሌ ያህል ያሰፈርኳቸው አሉ። እንግዲህ ቀድሞ እንደተባለውም ባለቅኔም የዚያው የባህሉን ቅርስ አቆይቶና መግቦ ላወረሰው የገዛ ሕዝቡ የስሜት ጫፍ ተቀጥላ እንደመሆኑ ከጆሮና ከአንደበቱ ድምጽ የተቀመረውን ስልት በራሱ ዘይቤ እያስተጋባ ቅርሱን በልዩ የምስክርነት መለዮ ሲያድስና ሲገልጽ ቆይቶ ኖሮ ማለፉ የተለመደ ሲሆን፣ ሁለት ባልቴቶችም በራሱ ዘይቤ እያስተጋባ ቅርሱን በልዩ የምስክርነት መለዮ ሲያድስና ሲገልጽ ቆይቶ ኖሮ ማለፉ የተለመደ ሲሆን፣ ሁለት ባልቴቶችም ሶስተኛይቱ ቤት በቀመሱት የቡና ጣዕምና ቃና ባይስማሙ የሕይወት አካል ኪነ ጥበብ እንደ ሕይወት ቅመም ቃናው ለልዩ ቀማሾች የተለያየ ሆኖ መታየቱን እንጂ ባህሪው ከቶ ያልተለመደ ጉዳይ መሆኑን አይነግረንም። ይሁንና ባለቅኔው አልፍሬድ ሃውስማን መድኃኒት ቀማሚዎች ጨው የሚለውን ቃል እንደሚያስቡት እኛም ስነ ግጥም የሚለውን ቃል እንዳናስበው አደራ እንጠብቅ ሲል በሌላ መልክ የዚሁኑ የነበረ የልዩነት ነጻነት መንገሩ ይመስለኛል። በዚህ መጽሐፍ የተጠረዙት ግጥሞች ጠቅላላ የግጥም ስራዎቼ ሳይሆኑ ከድምሩ ውስጥ ከየአይነቱ መርጬ ያቀረብኳቸውን ብቻ ነው። ከዚህም ሌላ ለአንባቢያን ላስታውስ የምወደው ለምሳሌ እናት ማለት ሀዳ ለሚለው የኦሮምኛ የኩሽ ቃል ዳ ለተሰኘው ትክክለኛ የልሳን ምልክት በቀደምቱ የኢሮግሎፊክ ፊደል እንጂ በኋለኞቹ ወራሾቹ በሴማውያን ወይም በግሪክና በላቲን ፊደሎቹ ስላልተመደበለት እነሆ ለጊዜው ደ በተሰኘው የሳባውያን ወይም የግዕዝ ፊደል አናት ላይ የተለየ ምልክት አስቀምጬ ይህን ቁም ሰረዝ በማከል ደ እያሰኘው መጠቀሜን ነው። ስነ ግጥምን እንደ ቃለ ሕይወት ፈለግ ፍሬ ሐሳብ። የኪነ ጥበብ ፈለግ በሚውተበተብበት ዋዜማ ጠንቋይ ጠቢብ ነውና በአፈ ሊቃውንቱ ወረርሽኝ ብዛት እንደ ኮካኮላ የማስታወቂያ ግጥም አይነቱ ጭምር የነገውን ትውልድ የስነ ባህል ስፍራ ተክቶ የሕፃናቱም አንደበት በእንቆቅልሹ አቡጊዳ ሲታጠንና ሲታነጽ እያየ ነው። የባለቅኔው ብዕር መልእክቱን ሁል ጊዜም ወደ ተረሳው ወደ አበው ጥንተ ድንጋጌ እንጂ ወደ አዲሱ ዓለም የሕይወት አይላክ ብንል ሌላው ቀርቶ እነ ድራይደን እንኳ የሞራል እውነታም የባለቅኔው ፍቅረኛ እኮ ናት ይሉናል። ይህም ማለት የዘልማድ ንፍገት ያጥላላውን እውነታ ደሞ አባብሰን በይበልጥ ለማጎልደፍ ሳይሆን ይልቅስ ውስጣዊና ሕያዊ ባህሪውን መርጦ አንቅቶ በታክሎ በአስተዋይ ሕሊናችን ውስጥ ቁስሉን የመፈወሱም ጥረት ለስነ ግጥም ያው የኖረ ጠባዩና ደመ ሕይወቷ ነው። መቼም ቢሆን የእውነት ፍቅር ያነጠራትን ዘላለማዊ ኪነ ጥበብ አእምሮ የገራው ስሜት ይፋ ያወጣታል ይላልና ኮልሪጅ። ግሪኮች ባለቅኔዎቻቸውን ለሁለት ከፍለው የአንደኛውን ወገን ድንጋጌን ተከባክበው የሚቀርጹ ሲሏቸው፣ የሁለተኛውን ደግሞ ቃለ ሕይወትን አንቅተው የሚጸንሱ እንደሚሏቸው ይገልጽና ደራሲው ጊልበርት ሁለቱም ወገን እኩዮች ናቸው፣ ያም ሆኖ ያንዱ እኩያነት ከሌላው ያይላል ይላል። የስነ ግጥም ሕሊና በየትውልዱ የሕይወት ተአምር የመደነቅ ሕዋሷን እያደር ቆዳዋን በሚቀይርባት ንፍገት ስትገደብ ሁሉን አወቅ የምጸትኝነት ባህሪዋ ይተናነቃትና ለጋ ሐሳብ የምትጸንስበትን ልቦናዋም እየጠበበ ትነጥፋለች። ሁሉን አወቅነት የኔነት ኢጎ ህልውና፣ ሁሉን ጠየቅነት ደግሞ የመፍጠርን የልብ ወለድን ጽንሰ ህልውና ያስከትላል እንዲል ባለቅኔው ቢርኔን ዘለቄታ የሚኖረው ስነ ግጥም የሰውን ልጅ ዘላለማዊ የሐቅ እውነታ ሊያቅፍና ሊያበስር ይሻዋልና። ወርድስወርዝ ለጆን ዊልሰን በጻፈለት ደብዳቤው ይህን ጉዳይ ተመራምሮ ሲመልስ የግጥም ኪነት ሰብአዊነታችንን የሚያስደስት ትርኢት ነው ስንል ሰብአዊ ፍጥረታችንንም የማይሸነግል መሆኑ ይታወቃልና ካለ በኋላ ይህንኑ እንዴት ከመንፈሳችን እንደምናገናዝበው ሲያስረዳ እርቃነ ልቦናችንን ወደ አለባሌው ሰው የየዕለት ሕይወት ገልጠን ተፈጥሯችንን በተፈጥሮ ገጽ ከማስተዋል የምንቀምረው ሲሆን ነው ይላል። ሸክላ ሰሪ ጡቧን ተፈጥሮ እኛን ከልዩ ትቢያ እንደምትቀርጽ ሁሉ ባለቅኔም ኪነትን ከምርጥ ቃለ ሕይወት ዳግመኛ ፈጠረ ሲባል ተፈጥሮ የለገሰችው ዕድሜዋንም በሕይወት ዋጋ ላይ እንደ ማዕድን ፈትኖና አንጥሮ ፍሬዋን ብቻ የማብሰር ግለኛ ጥረቱን ያ ለማንም ሰው ከሚሰማው ይፋ ስሜት፣ ለሕፃኑ እንኳ ከሚሰማው ይፋ ስሜት፣ ሌላው በተደሰተ ከሚያስደስተን፣ ሌላው ባዘነ ከሚያሳዝነን፣ ነፍሱን ከነፍሳችን ከሚያጣምረን የፈለቀ ያ ነው የኪነ ጥበብ ደመ ሕይወት ይለዋል ቶልስቶይ። ለኪነ ጥበብ የተሰጠው ግዳጁ ተዳክሞ ተጭለምልሞ ነፍሱን ሲያሳድፍና የስሙን ጩኸት በምጥ በማስተጋባቱ ብቻ ዕለታዊ ተደማጭነትን እንደ ጥቅም ሲቃርምና ሲዘርፍ ግን ያማ የኪነቱን የእውነታ አቅጣጫ ስቶ ብዕሩንም አሳተ ማለት ነው ይላል ብሮንስኪ። ያም ሆኖ በሌላ መልኳ ስነ ግጥም ሕይወትን ተቻችሎም ሆነ አተኩሮ ለመዝለቅ ሲባል ሕሊናን በሕሊና የመፈተን ውጤት ስትሆን አንዳንዴም ከብቸኝነት ሕልውናችን ውስጥ ብቻ የምትደመጥ ሙዚቃዊ ፊደል ናትና የኑሮን ውትብትብ ጠልቀን ሰርስረን ገብተን አገኘን የምንለውን ፍሬ ሐሳብ መንጥቀን አውጥተን በአደባባይ ስንገልጥ ቃልን በውበት በድቀትና በአክብሮት እንዲንጸባረቅ ካደረግነው የየፈንታችንን ጸንሰን አሳልፈነዋልና ቃልን ገደፍክ አንባልም። ቃል ኃይል ነውና፣ ቃል ውበት ነውና፣ ቃል እውነት ነውና፣ ቃል ሕይወት ነውና። አስቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ እንዲል ጸጋዬ ገብረ መድኅን 1965 ዓመተ ምህረት።
የተከበራችሁ የሸገር ሼልፍ ወዳጆች፣ የጥቅምት 21 የጸጋዬ ሼልፍ ዝግጅት ተጠናቀቀ። ሳምንት በሌሎች ጽሁፎች እስከምንገናኝ መልካም ሳምንት ይሁንላችሁ።
ይህ የሸገር ሼልፍ ፕሮግራም ነው። ሸገር ሼልፍ ዘወትር አርብ እና እሁድ ይቀርባል። ሸገር ሼልፍ፣ ሸገር ሼልፍ፣ ሸገር ሼልፍ።